ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 3 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ያጠናከረው ወታደራዊ እርምጃና ድል፣ አሜሪካና የኢትዮጵያውያን ቪዛ፣ የኦሮሚያ መስፋፋትና የመተከሉ ጭፍጨፋ፣ የወለጋ ፋኖ ድል፣ ትግራይና ሃይማኖት አባቶች፣ ፍርድ ቤትና የአሜሪካ ዜግነት፣ የሃይማኖት አባቱ ተማጽኖ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል በወሎ ቀጠና ያደረገውን ወታደራዊ እርምጃ ተከትሎ የአብይ አገዛዝ ስልጣን አስጠባቂ ጦር መካከል 48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶ የሚቆጠር ስልጣን አስጠባቂ ወታደሮችን በመደምሰስ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቤተ አማራ ቀጠና ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ በቀድሞ የሻለቃ አመራር በዘመቻ ሻለቃ ሞላ ደስዬ አማካኝነት የወሰደውን ወታደራዊ እርምጃ ተከትሎ የ48ኛው የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ አመራሮችን ጨምሮ በመቶ የሚቆጠር ሰራዊት በመደምሰስ ታላቅ ድል መጎናጸፉን ዛሬ ሐምሌ 3 ቀን 2017 ከቀጠና ባወጣው መረጃ ገልጿል። ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትላንትና ሐምሌ 2 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ ምሽት 2 ሰዓት ወራሪውን የአብይ አገዛዝ ስልጣን አስጠባቂ ጨፍጫፊ ሰራዊት 48ኛ ክፍለ ጦር 3 ሻለቆች ጋር ባደረገው ከባድ ትንቅንቅና ተጋድሎ ከ90 በላይ የጠላት ኃይል በመደምሰስ ከ150 በላይ ቁስለኛ በማድረግ ታላቅ ወታደራዊ ድል መጎናጸፉን አስታውቋል። አፋብኃ ከወሎ ቤተ አማራ ቀጠና ባወጣው በዚሁ መረጃ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ብቻዋን ባደረገችው ሞላ ደስዬ ዘመቻ ከፍተኛ ጀብዱ መፈጸሟን አስታውሶ ከጠዋቱ 1 ሰዓት ተኩል ጀምሮ እስከ ምሽት 2 ሰዓት ድረስ ከ90 በላይ ሙት ከ150 በላይ ቁስለኛ ምክትል መቶ አለቃውን ጨምሮ ከፍተኛ ወታደራዊ አመራሮችን ጭምር በመደምሰስ ታላቅ ጀብዱ መፈጸሙን በዝርዝር ባወጣው በዚሁ መረጃ ጠቅሷል። ከተደመሰሱትና ከቆሰሉት በተጨማሪ 30 መማረካቸውን፣ ከ40 በላይ ክላሽ፣ 7550 የክላሽ ተተኳሽ፣ 8200 የብሬን ተተኳሽና 3 ሳጥን 6 ሽንሽና 1500 በብትን የዲሽቃ ጥይት መማረኩን አስታውቋል። ከ60 በላይ ቦምብና ወታደራዊ ሻንጣዎችን፣ ከ130 በላይ የዝናብ ልብስ፣ ከ170 በላይ የሕክምና ቁሳቁሶችን፣ ጠላት ያዘጋጀውን ፓስታና መኮረኒ ስንቅ ሳይቀር በመማረክ ጠላትን ማንኮታኮት የቻለበት ወታደራዊ እርምጃ እንደነበር ጠቅሷል። አፋብኃ በወሎ ቤተ አማራ ቀጠና የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ይፋ ባደረገው በዚሁ መረጃ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ያደረገችው ተጋድሎ ተጠናክሮ መቀጠሉን፣ ውጊያው እስከ ዛሬ ምሽት ያልተቋረጠ መሆኑን ጠቅሶ ዛሬ ሐምሌ 3 ቀን 2017 የተማረኩ መሳሪያዎችን ጭምር በፎቶግራፊ ይፋ በማድረግ ባወጣው በዚሁ መረጃ ገልጿል።
የአሜሪካ አስተዳደር ለኢትዮጵያን የሚሰጠውን የቪዛ ቆይታ ጊዜ ወደ 3 ወር ማሳጠሩን አስታወቀ። አዲስ አበባ የሚገኘው ኤምባሲው ዛሬ ባወጣው መረጃ የአሜሪካ የውጭ ጉዳይ ሚኒስትር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔ ማስተላለፉን ገልጾ በአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲውም በዚሁ መግለጫው ከዚህ በፊት የሰጡ ቪዛዎች ባሉበት እንደሚቀጥሉም አክሏል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያን የሚያገኙት ቪዛ B1 እና B2 በሚባለው ምድብ ውስጥ የሚካተትም ሲሆን እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመታት የሚቆይ እንደነበረና በተጨማሪም የቪዛ ቆይታ ጊዜ እስከሚጠናቀቅ ድረስ ቪዛ ያገኙት ግለሰቦች በተደጋጋሚ ወደ አሜሪካ እንዲገቡ የሚያስችላቸው እንደነበረ ይታወሳል። ይሁንና ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠርም በተጨማሪ በአንድ ጊዜ ቪዛ ተደጋጋሚ ጊዜያት ወደ አሜሪካ መግባትም እንደማይፈቀድም ተደንግጓል። በአዲሱ ፖሊሲ ቪዛ የሚያገኙት ተጓዦች የቆይታ ጊዜ ባይጠናቀቅም ከአሜሪካም ከወጡ በኋላም በዚያው ቪዛም ተመልሰው መግባት አይችሉም ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር የተለያዩ አፍሪካ ሀገራት ቪዛም የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ሲሆን ይህ ውሳኔ ከተላለፈባቸው ሀገራት መካከል ምዕራብ አፍሪካውያኖቹ ናይጄሪያና ጋናም ተጠቃሾችም ሆነዋል። አሜሪካም የቪዛ ክለሳዋን ዳግም የከለሰችው የፕሬዚዳንት ዶናልድ ትራምፕ አስተዳደር ባለፈው ሰኔ 5 2025 የደህንነት ስጋት ናቸው ባላቸው 12 ሀገራት ዜጎች ላይ የጉዞ ክልከላ ማድረጉን ካሳወቀም በኋላም ሲሆን ከእነዚህ ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራና ሊቢያ፣ ሶማሊያና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 ሀገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የአገሪቱ የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው የተለያዩ መገናኛ ብዙሃን መዘገባቸውን መዘገባችን ይታወሳል። ይህ በዚህ እንዳለም በህዝብ ቁጥራቸውና በስትራቴጂካዊ ጠቀሜታቸው የጎሉ መሆናቸው የሚነገርላቸው ኢትዮጵያን፣ ናይጄሪያን፣ ግብጽና ደቡብ አፍሪካን የመሳሰሉት የአፍሪካ አገራትን ያገለለው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር በትላንትናው ዕለት በዋይት ሀውስ የጋቦን፣ የጊኒቢሳው፣ የላይቤሪያ፣ የሴኔጋልና የሞሪታኒያን መሪዎችን አነጋግረዋል። ከንግድ ታሪፍም ከብሔራዊ ደህንነትና ጸረ ቻይና የንግድ ሽርክና በተያያዘም ዙሪያ መወያየታቸውም ተመልክቷል። ፕሬዚዳንት ዶናልድ ትራምፕ በምሳ ፕሮግራም ላይ የላይቤሪያውን አቻቸውን ጆሴፍ ቦኬሊን ለመሆኑም ይህንን ውብና ድንቅ የሆነ እንግሊዝኛ ቋንቋዎትን የት ነው የተማሩትም ሲሉም ይጠይቋቸዋል። የላይቤሪያው ፕሬዚዳንትም በአገሬ ላይቤሪያ ነው፣ እንግሊዝኛ ብሔራዊ ቋንቋችን ነው በማለትም ምላሽ መስጠታቸው ብዙዎችን ፈገግም አድርጓል።
የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ዛሬም በተለያዩ ግንባሮች ወታደራዊ እንቅስቃሴ አጠናክሮ ቀጥሏል። የአፋብኃ ማዕከላዊ ኮማንድ አባልና የቀጠና የፖለቲካ ጉዳይ ዘርፍ ኃላፊ የአብይን አገዛዝ ለመጣል ሁሉም እንዲነሳ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ሰባተኛው ክፍለ ጦር ዛሬ በተለያዩ ግንባሮች ጠላትን እየቀጠቀጠው መዋሉን በዚህም ድል መቀዳጀቱን ዛሬ ሐምሌ 3 ቀን 2017 ባወጣው መረጃ አስታውቋል። በዛሬው ዕለት ሰባተኛው ሐዲስ ዓለማየሁ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ በእነደድ ወረዳ አንበር ከተማ በመግባት የአረመኔውን አገዛዝ ሰራዊት ቁም ስቅሉን በማሳየት ከፍተኛ ድል መቀዳጀቱ ተገልጿል። በዚያ አውደ ውጊያ የአረመኔው አገዛዝ ወራሪ ሰራዊት የፋኖን ጥቃት ተከትሎ ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን ውጊያው አንበር ከተማ ገተምና የመገጂ በሚባል የተደረገ ሲሆን ከተማ አስተዳደር የነበሩ ጠባቂዎች ላይም የተቀናጀ እርምጃ በመውሰድ ነበልባሎቹ ከፍተኛ ድል መቀዳጀታቸው ተገልጿል። የፋኖን ጥቃት መቋቋም ያቃተው አረመኔ ሰራዊት ከየትኖራ ብረት ለበስና ተጨማሪ ኃይል በማምጣት ከጥቃቱ የተረፉትን ለመታደግ ቢሞክርም ሁለተኛ ጥቃት በፋኖቹ ተፈጽሞበት ከንጋቱ 12 ሰዓት እስከ 5 ሰዓት በነበረው በዚህ አውደ ውጊያ ከ26 በላይ አብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት ሲደመሰስ ቁጥሩ ያልታወቀ በርከት ያለ ኃይል መቁሰሉም ታውቋል። ይህ በእንዲህ እንዳለ በሌላ ግንባር በቀጠናው አምስተኛው ራስ ቢትወደድ መንገሻ አቲከም ክፍለ ጦር ጓጉሳ ብርጌድ በዛሬው ዕለት የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ከግምጃ ቤት ተነስቶ ወደ አዘና ሲንቀሳቀስ በልዩ የደፈጣ ጥቃት ከ3 በላይ ጠላት ኃይል በመደምሰስ ከ5 በላይ በማቁሰል ድል መቀዳጀቱ ተገልጿል። የፋኖን ጥቃት ተከትሎ ህዝብን ለመጨፍጨፍ ውትድርና አልጀመርንም ያሉ የአብይ አገዛዝ ስልጣን አስጠባቂ ወታደሮች ዛሬም ፋኖን መቀላቀላቸው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ከአብይ አገዛዝ ስልጣን አስጠባቂ ጦር ከ85ኛው ክፍለ ጦር ከ3ኛ ሬጅመንት በመክዳት አብራጅት ብርጌድን ሲቀላቀሉ ባንዳ የሚሊሻ ተጠርናፊዎችን ጨምሮ በርካታ የሚሊሻ አባላትም አባ ኮስትር ብርጌድን ወገናችንን አንወጋም ብለው መቀላቀላቸው ተገልጿል። በተመሳሳይ በደጀን ወረዳ ጉባያ ከተማ መሽጎ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር አንድ አድማ ብተና በጎጃም ቀጠና 8ኛው በላይ ዘለቀ ክፍለ ጦር ዛምበረሃ ብርጌድን መቀላቀሉን ከአካባቢ የወጣው ተጨማሪ ወታደራዊ መረጃ ይገልጻል። ይህ በእንዲህ እንዳለ በቀጠናው 6ኛው ቀኝጌታ ዮፍታሔ ክፍለ ጦርም በትላንትናው ዕለት በጠላት ላይ የተቀናጀ ጥቃት ፈጽሞ ድል መቀዳጀቱን አስታውቋል። ከአማኑኤል ከተማ ተነስቶ በየጨኔ ገዳም በለምና ዝናፈርና ገሞ መካነ ጽዮንና ጫቢ ቀበሌ መስቀሌ አድርጎ ረቡዕ ገበያ ከተቀመጠው የስልጣን አስጠባቂ ኃይል ጋር በመተሳሰር በሁለት አቅጣጫ የተንቀሳቀሰው የጠላት ኃይል የማቻከሉ በላይ ዘለቀ ብርጌድ፣ የስናን አባ ጅሜ ብርጌድ አባላትና የስድስተኛው የዮፍታሔ ንጉሴ ክፍለ ጦር ንስር ኮማንዶዎች ከፍተኛ የሆነ የተናበበ ጥቃት በመፈጸም በጠላት ላይ ድል መቀዳጀታቸው ተገልጿል። በዚህ ውጊያ ከ28 በላይ አረመኔው ሰራዊት የተደመሰሰ ሲሆን ከ12 በላይ መቁሰላቸውን ጠላት የተረፈ ኃይሉን ይዞ ወደ ረቡዕ ገበያ ከተማና አማኑኤል ከተሞች መፈርጠጡ ተገልጿል። ይህ በእንዲህ እንዳለ የአገዛዙ ቁንጮ የሀገር ኢኮኖሚ እድገት፣ ሰላምና መረጋጋት ፈጽሞ አይፈልግም። በሀገሪቱ ሰላማዊ የፖለቲካ ትግል ወይም ሀቀኛ ድርድር ተደርጎ ቢሆን አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪ ያለፈ ስልጣን እንደማያገኝ ጠንቅቆ ያውቃል በማለት ጸረ አብይ አገዛዝ ትግሉ በሁሉም መንገድ ተጠናክሮ እንደሚቀጥልና ሁሉም ሊቀላቀል እንደሚገባ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና በጎጃም ቀጠና ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ምርኮኞችን መሰረት አድርጎ ባወጣው መረጃ አስታወቀ። የአብይ አገዛዝ ከየቦታው እያፈሰ ለጦርነት የሚማግዳቸው ወጣቶች የደቡብ ኢትዮጵያና ኦሮሞ ወጣቶች የዚህ ሰለባ መሆናቸውን ጠቅሶ ጎጃም ውስጥ ብቻ በአማካይ በአንድ ሳምንት ውስጥ 150 ያገዛዙ ሰራዊት የሞት ጽዋን ይጎነጫል። ከ100 በላይ የሚሆነው ከድቶ በየአርሶ አደሩ ይጠጋል፣ ፋኖንም ይቀላቀላል። ቀሪው በየሸለቆው በየወንዙና በየተራራው ስር ወድቆ የሚቀርበት ጊዜ እየተጠባበቀ በሰቀቀን ይኖራል። በእርግጥ የሰራዊቱ አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑ ጦርነቱ የሀብት ማማ መውጫ መንገድ አድርገውታል በማለት ይህን ሁለት ድፍን ዓመታት የዘለቀ የመከላከያ ሰራዊት ጥቁር ታሪክ ነው በማለት እየወሰዱ ያለውን እርምጃ በተመለከተ ገልጾ ይህን ሀገርን የማውደም ዘር የማጥፋት አደገኛ ፕሮጀክት የሁሉም ኢትዮጵያዊ በር የሚያንኳኳ መሆኑን ጠቅሶ ኢትዮጵያን እንደ ሀገር የሚፈልጋት ሁሉ ያለምንም ማመንታት የኢትዮጵያን ውድቀት አዙሪት መሐንዲስ የሆነውን የአብይ አህመድን አረመኔ አገዛዝ መታገል አለበት ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ዘመቻ ማዕበል ያለው የከሸፈበት አገዛዝ እርስ በርስ መባላት መጀመሩ ታውቋል። ባህር ዳር ላይ አድማ ብተና አመራሮች የተባሉት ላይ እምነት ያጣው አገዛዝ ዛሬ 8 ኮሚሽነሮችን ጨምሮ የተወሰኑ አመራሮችን ከስልጣን አንስቶ በምትካቸው አዲስ መሾሙ ታውቋል። ኮሚሽነር አማረ፣ ኮሚሽነር ዘለቀ፣ ኮሚሽነር ሀብታሙ፣ ኮሚሽነር ፍቃዱ፣ ኮሚሽነር ማሩ፣ ኮሚሽነር አዱኛ፣ ኮሚሽነር ሙልጌታ፣ ኮሚሽነር ዘመዲሁና ኮሎኔል ሰይድ እና ሌሎችም ያልታወቁ ኮሎኔሎች በባንዳነት ያገለገሉት አገዛዝ እምነት አጥቶባቸው ዛሬ ከስልጣን ያባረራቸው ሲሆን በቅርቡ 6 የአማራ ብሔር ተወላጅ የሆኑ ባንዳ ጀነራሎችን የአብይ አገዛዝ ከስራ ውጭ አድርጎ በቁም እስረኝነት እንዳስቀመጣቸው ሲጠቀስ መቆየቱ አይዘነጋም።
በቤንሻንጉል ጉሙዝ ክልል መተከል ዞን ከሚገኙ 7 ወረዳዎች መካከል አምስቱ ውስጥም ዳግም ባገረሸው የጸጥታ ችግር አንድ ሰው መገደላቸውና ከ7 በላይ ቤቶችም በታጣቂዎች መቃጠላቸውን ነዋሪዎችና የክልሉ የሚንቀሳቀሱ ፓርቲዎችም ገለጹ። አዲስ ስታንዳርድ ለደህንነታቸው በመስጋት ስማቸው እንዳይጠቀሱ የጠየቁ የድባጤ ወረዳ ደንቦን ቀበሌ ነዋሪዎችን እንዳነጋገረው በአካባቢው ከግንቦት ወር ጀምሮ ጥቃት ሲፈጸም እንደነበረም ገልጸው አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንደዚሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን ተናግረዋል። ነዋሪው በድባጤ ወረዳ ደንቦን ቀበሌ ባለፈው እሁድም ሰኔ 29 2017 ዓ.ም የሸኔ ታጣቂዎችም ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉትም ጥቃትም አንድ ሰው መገደሉና አስገድዶ መደፈርና ዝርፊያ መፈጸሙን ተናግረዋል። ጥቃቱም የተፈጸመው በኦሮሞ ነጻነት ሰራዊት ወይም በሸኔ ታጣቂዎች ነው። ራሳቸውንም ለአካባቢው ማህበረሰብ ሲገልጹም የሸኔ ታጣቂዎች ነን እያሉ ነበረም ያሉት እማኙ አካባቢው ላይ ዘረፋ ፈጽመዋል፣ መሳሪያና ገንዘብም ዘርፈዋል፣ የኦሮሞ ተወላጆችም ተጨንቀዋል። ስለዚህ ይህንን እናስቀራለን ነው የሚሉትም ሲሉም ለሁኔታው ገልጸዋል። የመንግስት ጸጥታ ኃይሎችም ችግር በተፈጠረ በኋላም ይመጣሉ ያሉት የዓይን እማኙ አሁን ላይ መከላከያ ሰራዊቱና የክልሉ አድማ ብተና ኃይሎችም መግባታቸውን ተከትሎ አንጻራዊ ሰላም አለ ማለታቸውም ጋዜጣው ጠቅሷል። አያይዘውም የአካባቢው ማህበረሰብ በከፍተኛ ሁኔታ ስጋት ላይ መውደቁን ተናግረው በአካባቢው ተሰማርቶ የሚገኘው ኃይል በቂ ነው ብለን ባናምንም፣ ስለዚህ የፌዴራል መንግስቱ በቂ ኃይል መድቦ አስፈላጊውን እርምጃ እንዲወስድም ማህበረሰቡን ከስጋትም እንዲታደገው ሲሉም ጠይቀዋል። ሌላኛው የአካባቢ ነዋሪም ባለፈው እሁድ ከ12 ሰዓት አንስቶም እስከ ቀኑ 5 ሰዓት ከ20 ድረስ የሸኔ ታጣቂዎችም ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላትም ጥቃት መፈጸማቸውን በመጥቀስም ቢያንስ አንድ ሰው ሲገደል ከ7 በላይ ቤቶችም በታጣቂዎችም ተቃጥለዋልም ብለዋል። ከዚህም በተጨማሪም ከፍተኛ የሆነ ንብረት ዝርፊያና ውድመት መከሰቱንም ተናግረዋል። ጉዳዩን አስመልክቶም ከአዲስ ስታንዳርድ ጋር ቆይታ ያደረጉት በክልሉ የሚንቀሳቀሰው የቦሮ ዲሞክራቲክ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ 3 ወረዳዎች ማለትም ወንበራም፣ ቦለን እና ድባጤ ውስጥ የሸኔ ታጣቂዎችም ሲሉ የጠሯቸው አካላትም በስፋት እንደሚንቀሳቀሱም ተናግረዋል። ከዚህም በተጨማሪ ሰፋፊ የእርሻ ስራዎች የሚከናወኑባቸው እንደዚሁም ወደ ታላቁ የኢትዮጵያ ህዳሴ ግድብ በሚወስዱትም ዳንጉርና ጎባ ወረዳዎች ላይ አስቀድሞ ከመንግስት ጋር ተደርጎ በነበረው ድርድር ላይ ሳይስማሙ የወጡ የጉሙዝ ታጣቂዎችም በቡድን በቡድን በመንቀሳቀስ እርሻ ላይ ያሉ ሰዎችን እንደሚገድሉም ተገልጿል። ይህን ተከትሎ በርካታ ኢንቨስተሮች አካባቢውን ጥለው መውጣታቸውን የሚናገሩ እኚሁ አመራር የጸጥታ ኃይሉም አካባቢውን የማረጋጋት ስራ እንዲያከናውኑ ሲሉም ጥሪ አቅርበዋል።
ዛሬም ዝክረ ገደብዬ አጸፋዊ ማጥቃት እርምጃ በፋኖ በኩል ተጠናክሮ መቀጠሉን የአማራ ፋኖ ብሔራዊ ኃይል ከጎንደር ቀጠና ባወጣው መግለጫ አስታውቋል። ሰኔ 29 ቀን 2017 ዓ.ም በጨካኙ የአብይ አህመድ አገዛዝ ገደብዬ ከተማ ከመኖሪያ ቤታቸው በማውጣት የተጨፈጨፉ ንጹሐን ወገኖችን የሚዘክረው ዝክረ ገደብዬ ወታደራዊ አጸፋ ምላሽ የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና በትላንትናው ዕለት የጀመረው ሲሆን ዛሬም ዘመቻውን አጠናክሮ መቀጠሉና ድል መቀዳጀቱን ዛሬ ሐምሌ 3 ቀን 2017 ዓ.ም ባወጣው መግለጫ ዘመቻው ዛሬም ተጠናክሮ መቀጠሉን አስታውቋል። ከአምባ ጊዮርጊስ ወርቅ ደግሞ ገደብዬ ዳራ ዳባት ዙሪያ ጠላት በሽሹና በአንዳንድ ምክንያቶች ከሰዓት በኋላ ውጊያ ሙሉ በሙሉ ቆሞ የነበረ ቢሆንም እንደገና የወታደራዊ ስልት ለውጥ በማድረግ የኃይል ስምሪት ከተሰራ በኋላ ከደባርቅ ከተማ በስተ ምስራቅ አቅጣጫ ስራ ምድር ገነት በተባለ ልዩ ቦታ ስፍራ የነበረው የጠላት ኃይል በጠዋት በጀመረው ማጥቃት እስካሁን ከ45 በላይ ጠላት መደምሰሱን ገልጿል። ቁጥሩ ያልታወቀ ቁስለኛ የሆነ ሲሆን ሁለት ብሬን የቡድን መሳሪያና በርካታ የነፍስ ወከፍ የጦር መሳሪያ ከጠላት ላይ መማረኩን ይኸው መግለጫ አስታውሷል። የአያሌው ብሩ ክፍለ ጦር በወሰደው የተሳካ ልዩ ዝክረ ገደብዬ አጸፋዊ ወታደራዊ እርምጃ ስኬታማ ኦፕሬሽን በግፍ በተጨፈጨፉ ንጹሐን ወገኖች ስም ማስመዝገብ መቻሉን መግለጫው ጠቅሷል። ጠላት ትላንት ተጨማሪ ኃይል ከጎንደር አምባ ጊዮርጊስ ከተማ አስመጥቶ መከላከሉን ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደው ጠንካራ የማጥቃት እርምጃ አምባ ጊዮርጊስ ከተማን ለቆ በአቅራቢያዎቹ የሚገኝ ኮንክሪት ምሽግ ተቀብሮ በከበባ ውስጥ እየተገረፈ ይገኛል ሲል ይኸው መግለጫ ጠቅሷል። እስካሁን በርካታ ጠላት ሙትና ቁስለኛ ሆኗል። በዚህ ግንባር የአማራ ፋኖ ብሔራዊ ኃይል ቀጠና 3ኛና 5ኛ ኮር አካል ክፍለ ጦሮች እንዲሁም በአርበኛ መለሰ የሚመራ በጎንደር ቀጠና አንድ ብርጌድ በጥምር እየተዋጉ እንደሚገኙ ይኸው መግለጫ ጠቅሷል። በሌላ ግንባር ወርቅ ደግሞ ከጠላት ሙሉ በሙሉ ነጻ መሆኗን የጠቀሰው መግለጫ ትላንት ከመደምሰስ የተረፈው የአብይ አገዛዝ ስልጣን አስጠባቂ ጦር ገደብዬ ከተማን ለቆ ተራራ ላይ መሽጎ የነበረው ጠላት ዛሬ ከንጋቱ 12 ሰዓት ጀምሮ በተከፈተበት የማጥቃት እርምጃ ከባድ ሰብአዊና ቁሳዊ ኪሳራ ማስተናገዱን ፋኖ ዮሐንስ ዘሪሁን ሙጬ በላከው በዚሁ መግለጫ አስታውቋል። አሁንም ጠላት ከበባ ውስጥ ገብቶ በጀግናው ሰራዊታችን የእሳት አለንጋ እያረፈበት ይገኛል። ከሶስተኛና አምስተኛ ኮር የተጣመረ ኃይል ተልእኮውን በብቃት እየፈጸመ ይገኛል በማለት በወርቅ ደግሞ ግንባር ያለውን ወታደራዊ እርምጃ አስታኮ በዚሁ መረጃ ጠቅሷል። በሌላ ግንባር ከደባርቅ ከተማ ቅርብ ርቀት የምትገኘው ቦዞ የተሰኘች አነስተኛ ከተማ ላይ ከጠላት ነጻ ሆኖ በወገን ሰራዊት እጅ ቁጥጥር ስር መሆኗን ይኸው መረጃ ጠቅሷል። ዝክረ ገደብዬ ልዩ ወታደራዊ አጸፋዊ ማጥቃት እርምጃ ከተጠቀሱት አካባቢዎች ውጭ በየቦታው አስጨፍጫፊው ብአዴንን የማጽዳት ተልእኮም እየተሰራ እንደሚገኝ አስታውቋል። በየቦታው ተወሽቆ ለጠላት መሳሪያ በመሆን ወገኖችን ሲያስጨፈጭፍ የነበረ ተላላኪ ከፊሉ እጁን እየሰጠ ሲሆን ቀሪው በተጠና ቀዶ ጥገና ወታደራዊ ኦፕሬሽን የማጥቃት እርምጃ እየተወሰደበት መሆኑን 24 ሰዓት በደፈነው ዝክረ ገደብዬ አጸፋዊ ምላሽ ልዩ ኦፕሬሽን ከተጠበቀው በላይ ውጤታማ ድል ማስመዝገባቸውን የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና የህዝብ ግንኙነት ክፍል ዛሬ ሐምሌ 3 ቀን 2017 ባወጣው በዚሁ መረጃ አስታውቋል። በአማራ ማንነታቸው ሳቢያ የሚደርስባቸውን ጥቃት ለመከላከል የተንቀሳቀሱ የወለጋ ክፍለ ሀገር ፋኖ አባላት የአብይ አገዛዝ ስልጣን አስጠባቂ ጦር ደመስሳለሁ በሚል ያደረገው እንቅስቃሴ መክሸፉና ዛሬ በወሰዱት ወታደራዊ እርምጃ ከፍተኛ ኪሳራ በጠላት ላይ ማድረሳቸውን አስታወቁ። በወለጋ በአማራ ብሔር ተወላጆች ላይ እየተፈጸመ ያለው ጥቃት ዛሬም ያልተቋረጠ ሲሆን ተጨማሪ ጥቃት ለመፈጸም የአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት ዛሬ ያደረገውን እንቅስቃሴ ተከትሎ ራሳቸውን ለመከላከል የተቋቋመ የወለጋ ክፍለ ሀገር ፋኖ እዝ በወሰደው ወታደራዊ እርምጃ በጠላት ላይ ድል መቀዳጀቱን ዛሬ ሐምሌ 3 ቀን 2017 ያወጣው መግለጫ ይጠቅሳል። ዛሬ ማለዳ ከንጋት ጀምሮ የወለጋን አማራ ረፍት አልባ ለማድረግ የተንቀሳቀሰውና ፋኖን አፍናለሁ በሚል ተልዕኮ የወሰደው የአብይ አህመድ ስልጣን አስጠባቂ ወራሪ ሰራዊት በተርቦቹ የወለጋ ክፍለ ሀገር ፋኖ ኪራሞ ወረዳ በአምስት ግንባሮች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ጠላት እያስተናገደ መሆኑን ገልጿል። በኪራሞ ወረዳ ሲሬ ዶሮ መርጋ ጅሬኛ ቀበሌ ማዱ ወረብ ግንባር ላይ የገባው የአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት አንድ ሻለቃ ኃይል ሻለቃ መሪውን ጨምሮ 19 አባላት ሲማረኩ ቀሪው ኃይል ሙሉ በሙሉ መደምሰሱን ይኸው መግለጫ ጠቅሷል። በዚህም ከ290 በላይ ክላሽ፣ 4 ብሬን፣ 2 ስናይፐር፣ ከአንድ ዲሽቃ፣ 3000 ብሬን ጥይትና ከ40,000 በላይ የክላሽ ተተኳሽ መማረካቸውም ተገልጿል። በሌላ ግንባር ባጊን ቀበሌ ሻሾ በር ግንባር የገባው ኃይልም የጀግኖቹ መብረቃዊ ጥቃት መቋቋም ሲያቅተው ሙትና ቁስለኛውን ሳያነሳ ለመፈርጠጥ መገደዱን ዛሬ ሐምሌ 3 ቀን 2017 ከወለጋ ክፍለ ሀገር ፋኖ የወጣው ይኸው መረጃ ይገልጻል። በዚህኛው ግንባርም ሻለቃ መሪውን ጨምሮ 6 የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት የተማረኩ ሲሆን አንድ ብሬን፣ 19 ክላሽ፣ 4200 የክላሽ ተተኳሽና 45 ቦምብና 300 የብሬን ጥይት መማረክ መቻላቸውን በተቀሩት 3 ግንባሮች ውጊያው መቀጠሉን አስታኮ ይኸው መግለጫ ጠቅሷል። ከንጋቱ 12 ሰዓት የጀመረው ውጊያ ቀኑ ሙሉ ጠላት ላይ የተጠናከረ ጥቃት በመፈጸም የቀጠለው የፋኖ ወታደራዊ እንቅስቃሴ በአምቦ ውሃ በተባለው ግንባር፣ ወፍጭ ጊዮርጊስ ግንባርና ሰጊ ኪዳነ ምሕረት ግንባር በነበረው ውጊያ ከ150 በላይ ጠላት ኃይል የተደመሰሰ ሲሆን የተረፉትን ለማዳን 9 በቅጥቅጥ አውቶቡስ የተጫነ ጠላት ኃይል መጨመሩን፣ ውጊያው በጨለማ ምክንያት የቆመ ቢሆንም የወገን ኃይል ምሽግ ውስጥ ሆኖ የጠላትን ቁስለኞች ድምጽ እየሰማ መሆኑን ማምሻውን የወጣው ተጨማሪ መረጃ ይገልጻል። ከጎጃም ቦቆ ጣቦ የሚኖሩ የኦሮምኛ ቋንቋ ተናጋሪ ያገዛዙ ሚሊሻዎች አባይን ተሻግረው መከላከያ የተባለውን ጨፍጫፊ ኃይል ለማገዝና ፋኖን ከጀርባ ለመምታት የሞከሩ ቢሆንም በሻለቃ ሀብታሙ ጥላሁን እየተመሩ የዋሉት ጀግኖቹ የመጣውን ሁሉ በአፈሙዛቸው ሲገርፉት በመዋል የጠላትን እቅድ ማክሸፋቸውን ራሳቸውን ለመከላከል ተጋድሎ እያደረጉ ያሉት የወለጋ ክፍለ ሀገር ፋኖ እዝ ባወጣው በዛሬው መግለጫ አስታውቋል። የአማራ ፋኖ ብሔራዊ ኃይል የጎጃም ቀጠና የፋኖ አደረጃጀት ቀጠናዊ ትስስር በመፍጠር በተደጋጋሚ ራሳቸውን ለመከላከል ለተቋቋሙት ፋኖች አጋርነቱን ሲያሳይ መቆየቱ አይዘነጋም።
ራሳቸውን ከእናት ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማግለል የትግራይ ኦርቶዶክስ ቤተክርስቲያን በማለት የሰየሙት የሃይማኖት መሪዎችም ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማም ተገኝተው ያደረጉትን ንግግር እንዳሳሰባቸው ገለጹ። የጠቅላይ ሚኒስትሩ ንግግር በጦርነት ለተጎዳው ክልል ውስጥ ያለውን የሰላም ሂደትም ሊያዳክም እንደሚችልም አስጠንቅቀዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ ግምገማ ከህዝቡ የኑሮ ሁኔታ ጋር የማይገናኝ ነው ሲሉም አስተያየታቸውን ሰጥተዋል። በትላንትናው ዕለት ባወጡት መግለጫም ጠቅላይ ሚኒስትሩ በቦታው ያለውን ኢኮኖሚያዊና ማህበራዊ እውነታዎች መረዳት በተመለከተም በትግራይ ህዝብ ዘንድ ስጋት እየጨመረ መምጣቱን ገልጸዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ የትግራይ ሁኔታም ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉም ገልጸው እንደዚህ ያለው አለመጣጣም ያለው ሰብአዊ ቀውስም ሊያባብሰው እንደሚችልም አስጠንቅቀዋል። ተፈናቃዮችን ወደ ቀያቸው የመመለስ ሂደት መሻሻል አለማሳየቱን በመጥቀስም አስቸኳይ ትኩረትም የሚሻም አሳሳቢ ውድቀት ነውም ብለውታል። መግለጫውን በማከልም የጠቅላይ ሚኒስትሩ አስተያየትም በትግራይ ግጭትም እንዳይባባስም በኢትዮጵያ የሚገኙ የሃይማኖት መሪዎች በአስቸኳይ ጣልቃ እንዲገቡም ከጠየቁ ከአንድ ሳምንት በኋላም ሲሆን ሌላ ምንም ስራም የላችሁም፣ በፍጥነትም ትግራይ ወደ ግጭትም እንዳትገባም ወደ ጦርነትም እንዳይገባም ስራችሁ አሁን ጀምሩም፣ ከተጀመረ በኋላም ብትናገሩ ዋጋ የለውም ሲሉ መናገራቸው ይታወሳል። የጠቅላይ ሚኒስትሩ ንግግር የትግራይን ኢኮኖሚና ማህበራዊ እውነታዎችም ከግምት ውስጥ አላስገባም ሲሉ የሃይማኖት መሪዎቹ መግለጫቸውን አጽንኦት የሰጡም ሲሆን ይህ የመንግስት የህዝባችንን ፍላጎት ሙሉ በሙሉ ለማሟላት ስላለው ቁርጠኝነትም ከባድ ስጋትም ይፈጥርብናልም ብለዋል። የቤተ ክርስቲያኒቷ መሪዎችም ጠቅላይ ሚኒስትሩ የትግራይን ችግር በጥልቀትም እንዲረዱና የሰብአዊ ቀውስም የጸጥታ ስጋቶችን ለመፍታትም ተጨባጭ እርምጃዎችን እንዲወስዱም ሲሉም አሳስበዋል። በ42ኛው የህዝብ እንደራሴዎች መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለቀረቡላቸው ስጋት አዘል ጥያቄዎችም አስተያየት የሰጡትም ጠቅላይ ሚኒስትር አብይ አህመድን አስተያየትን ተከትሎ በክልሉ የሚንቀሳቀሱ ሳልሳይ ወያኔም ትግራይ እና በሌላም በቅርቡም ከኢትዮጵያ ምርጫ ቦርድ የተሰረዘው ህዝባዊ ወያነ ሓርነት ትግራይ ህወሓት በትግራይ ካለው ነባራዊ ሁኔታ ጋር የማይጣጣም ነው፣ ጉዳዩን የሚታዘበው አግባብነት ያላቸው የአፍሪካ ህብረት፣ የሃይማኖት አባቶች፣ ምሁራን፣ ኢንቨስተሮችም ወደ ትግራይ ጎራ ይበሉ የሚል ጥሪ ማቅረባቸው አይዘነጋም።
የአብይ አገዛዝ ዙፋን ጠባቂ ሰራዊት በምንጃር ቀጠና ተቀጥቅጦ መመለሱን የአማራ ፋኖ ብሔራዊ ኃይል ከሸዋ ቀጠና አስታወቀ። የአማራ ፋኖ ብሔራዊ ኃይል የአብይ አህመድ ዙፋን አስጠባቂ ሰራዊት በምንጃር ቀጠና ተቀጥቅጦ ተመልሷል ሲል ዛሬ ሐምሌ 3 ቀን 2017 ባወጣው መግለጫ ጠቅሷል። የአማራ ፋኖ ብሔራዊ ኃይል ከሸዋ ቀጠና ዛሬ ባወጣው መግለጫ የከሰም ክፍለ ጦርን ለማጥቃት የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት በነበልባሎቹ ተስፋና ኃይለማርያም ማሞ ብርጌዶች አይቀጡ ቅጣት ተቀጥቶ ወደ ኋላ መመለሱን መግለጫው አስታውሷል። ይሄ ወራሪ ሰራዊት በምንጃር ወረዳ ከሰድአት እስከ ንፋሶ ቀበሌ ጥቃት ለመፈጸም አልሞ የተንቀሳቀሰ ቢሆንም በከሰም ክፍለ ጦር ተስፋ ብርጌድ በደረሰበት ምት በንፋሶ ቀበሌ ተገድቦ እንዲቀር መደረጉንም መግለጫው አስታውሷል። የፋኖ ምት መቋቋም ያቃተው ይህ ግትልትል የአብይ አገዛዝ ዙፋን አስጠባቂ ወራሪ ሰራዊት ተጨማሪ ኃይል ከምንታምር ቀበሌ ቢያመጣም ያልጠበቀው ምት እንዳስተናገደና ሙትና ቁስለኛውን ታቅፎ ለመፈርጠጥ መገደዱን የአማራ ፋኖ ብሔራዊ ኃይል የጎጃም ቀጠና ህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እድሪስ ይፋ ባደረገው በዚሁ መግለጫ ጠቅሷል። በሌላ በኩል በዚሁ በምንጃር ወረዳ ከገርፎ ተነስቶ ፉጨት ቀበሌን ለመውረድ የተንቀሳቀሰው የጠላት ኃይል በከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ከባድ የሚባል ጉዳት ያስተናገደ ሲሆን ባለፉት 2 ቀናት በንጹሃን ላይ የደረሰውን ጉዳት ባይታወቅም የጠላት ኃይል በገርፎ ቀበሌ 3 ሴቶችን ደፍሮ በርካታ ንጹሃንን መደብደቡና ማጥቃቱን መግለጫው አስታውሷል። ይህ በእንዲህ እንዳለ የወቅቱን የመኸር ወቅት ተከትሎ አርሶ አደሩ የእርሻ ስራውን እንዳይሰራ በበረኸት ወረዳ አካባቢ የፋኖ ቀጠና ነው በማለት አርሶ አደሩ እርሻውን እንዳያርስና ሽንኩርት እንዳይተክል በማድረግ የአብይ አገዛዝ ወራሪ ሰራዊት ህዝቡን ጭምር ለማስራብ እየተንቀሳቀሰ መሆኑን የአማራ ፋኖ ብሔራዊ ኃይል ከሸዋ ቀጠና ዛሬ ሐምሌ 3 ቀን 2017 በህዝብ ግንኙነት በኩል ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር በሰሜን ሸዋ በተከታታይ ለስብሰባ ብሎ የጠራቸውን አርሶ አደሮች ጠመንጃችሁ ተመዝግቦ እናንተው ትታጠቃላችሁ በሚል ፎቶግራፍ እያስነሳ ለአገዛዙ ስልጣን አስጠባቂ ጦር እጃቸውን ሰጡ ብሎ ሐሰተኛ መረጃ ከማሰራጨት ጎን ለጎን የራሱን ሚሊሻዎች ጭምር ፎቶግራፍ እያስነሳ በማያውቁት መንገድ በስማቸው እየነገደ መሆኑን ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። በርካታ አርሶ አደሮች በገንዘባቸው የገዙትን ጓንዴ በመሰብሰብ ፎቶግራፍ እያስነሳ የፋኖን እንቅስቃሴ በተሳሳተ መንገድ ደግፈው የቆዩ እጃቸውን የሰጡ ናቸው በሚል የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ራሳቸውን እያታለሉ ሐሰተኛ ሪፖርት እያሰራጩ መሆኑን ጉዳዩን በቅርብ የሚከታተሉ ወገኖች የላኩት ተጨማሪ መረጃ ይገልጻል።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ሰልማንጎ ወረዳ ውስጥ በተከሰተ የመሬት መናድም የሶስት ሰዎችም ሕይወት መጥፋቱም ተገለጸ። ዛሬ ጠዋት በተከሰተው የአፈር ናዳም የተከሰተው ዳሚጎራ በተባለ የገጠር ቀበሌ ውስጥም ሲሆን የአደጋው ሰለባ የሆኑትም ከፍተኛ የኤሌክትሪክ ኃይል ተሸካሚ ምሰሶ በመቆፈር ላይ የነበሩ ሰራተኞች መሆናቸውን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። የኮሚኒኬሽን ጽሕፈት ቤቱ ኃላፊው አቶ ግዳጁም ጨነቀም ለDW በሰጡትም አስተያየት ለኤሌክትሪክ ምሰሶ መትከያ የሚሆን ጉድጓድም ተቆፍሮ ነበረም። ጉድጓዱም በውሃ በመሙላቱም ውሃውን በጄኔሬተር አማካኝነትም ከጉድጓዱም እንዲወጣም ከተደረገ በኋላ በጉድጓዱ ውስጥ የግንባታ ስራ በማከናወን ላይ ሳሉ ከላያቸው የነበረ አፈር በመደርመሱም ሶስት ሰዎች በአፈርም ተቀብረው ሕይወታቸው ሲጠፋም ሁለት ሰዎችም ከፍተኛ ጉዳት ደርሶባቸዋል ብለዋል። ባለፈው ዓመት በወርሃ ሐምሌ በደቡብ ኢትዮጵያ ጎፋ ዞን ውስጥም ተከስቶ በነበረው የመሬት መንሸራተትም በትንሹ 257 ሰዎች ሕይወታቸው መጥፋቱ የጉዳቱ ሰለባዎችም አብዛኞቹ በተራራ አካባቢ የተከሰተውን የመሬት መንሸራተትን ሰለባዎችን ለመታደግ ለሰብአዊ አገልግሎት ወደ ስፍራው የሄዱ የቀበሌው ኃላፊን ጨምሮ መሆናቸው የተገለጸም ሲሆን እንደ ዓለም አቀፉ የአስቸኳይ ጊዜ ማስተባበሪያ ኦቻም ገለጻ 1320 ህጻናትና 5293 ነፍሰ ጡርና የሚያጠቡ እናቶችን ጨምሮ ከ15000 በላይ ዜጎች ቀያቸውን ለቀው ለመፈናቀል መገደዳቸውና እስካሁን ድረስም ዘላቂ መፍትሄ አለማግኘታቸው ተመልክቷል።
ጤና ባለሙያዎችን በማህበራዊ ሚዲያ በማስተባበሩና ጥያቄያቸው በጎ ምላሽ እንዲያገኝ ጥረት ያደረገው በእስር ላይ የሚገኘው ዶክተር ዳንኤል ዛሬም ተጨማሪ 5 ቀናት ለምርመራ በሚል ተፈቀደበት። በርካቶች ችሎቱን በማጨናነቅ ድጋፋቸውን ሰጥተዋል። ከሰኔ 19 ቀን ጀምሮ ዛሬም ድረስ በእስር ላይ የሚገኘው ዶክተር ዳንኤል ፈንታነህ የኢትዮጵያ ጤና ባለሙያዎች ንቅናቄን ተከትሎ በማህበራዊ ሚዲያ በተለይም ዶክተር ደቦል በሚለው ማህበራዊ ገጹ ጥያቄያቸውን በመደገፍና በማስተባበር ጉልህ ሚና የነበረው ሲሆን ይህንኑ ተከትሎ አገዛዙ በግፍ ካሰረው በኋላ የተለያዩ ሐሰተኛ ውንጀላዎችን በማቅረብ ተጨማሪ ጊዜ ቀጠሮ ሲጠይቅ የቆየ ሲሆን ዛሬም ባህር ዳር ፍርድ ቤት ቀርቦ ተጨማሪ 5 ቀናት የምርመራ ጊዜ በሚል ለፖሊስ ተፈቅዷል። የፍርድ ቤቱ ውሳኔ የፖለቲካ ተጽዕኖ እንዳለበት ዳኞቹ ጭምር ተጨንቀው የሚያደርጉት ማጣታቸውን መታዘብ እንደሚቻል ችሎቱን የተከታተሉ ወገኖች የላኩት ተጨማሪ መረጃ ይገልጻል። ዶክተር ዳንኤል ጥፋቱ ለጤና ባለሙያዎች ድምጽ በመሆኑ ነው። ዶክተር ዳንኤል ወንጀለኛ ከተባለ ግማሽ ሚሊዮን ጤና ባለሙያዎች ወንጀለኛ ናቸው እንደማለት ነው። ዶክተር ዳንኤል መብቱን ህገ መንግስታዊ በሆነ መልኩ የጠየቀ የጤና ባለሙያዎች አርአያ ሐኪም ነው። የፍትህ ተቋሞች ከማንኛውም አካል ተጽዕኖ ነጻ ሊሆኑ ይገባል በማለት ፍትህ ለዶክተር ዳንኤል፣ ፍትህ ለዶክተር ደቦል በማለት የታሰሩ የጤና ባለሙያዎች እንዲፈቱ የኢትዮጵያ ጤና ባለሙያዎች ንቅናቄ የዛሬውን ቀጠሮ አስታኮ በማህበራዊ ሚዲያው ጥሪ አቅርበዋል። ይህ በእንዲህ እንዳለ የዛሬውን ችሎት በባህር ዳር በማጨናነቅ ለዶክተር ዳንኤል ፈንታነህ ድጋፋቸውን የሰጡ የሙያ ባልደረቦቹ ላደረጉት ጥረት የጤና ባለሙያዎች ንቅናቄ ምስጋናውን አቅርበዋል። ማረሚያ ቤት እየሄድን መጠየቁን ማበረታታቱን እንቀጥል፣ ቤተሰቦቹን ከጎናችሁ መሆናቸውን እናሳውቅ፣ መደገፍ ያለብን ነገር ካለ አሳውቁን በማለት ጥሪ ያቀረቡ ሲሆን የእኛም ሆነ የዶክተር ዳንኤል ጥያቄ ተመሳሳይ ነው። እሱም የጤና ባለሙያው በገዛ ሀገሩ ባይተዋር አይሁን፣ የሚገባውን እንኳን ባይሆን የሚያስፈልገውን ይደረግለት፣ መብትን መጠየቅ ተቸግረናል፣ ተርበናል፣ ስለዚህ አድምጡን፣ መልስ ስጡን ማለት ወንጀል አይደለም በማለት ረሃብ ጊዜ አይሰጥም በማለት ዛሬም ጥያቄያቸውን አጉልተው አሰምተዋል። የዛሬውን ባህር ዳር ችሎት አስታኮ በተለይ በዶክተር ዳንኤል ላይ ፖሊስ አንዳችም አዲስ ነገር ይዞ ሳይመጣ ተጨማሪ የምርመራ ጊዜ መፈቀዱን በተመለከተ ፕሮፌሰር ወንድማገኝ እምቢ ያለ በኢትዮጵያ ጤና ባለሙያዎች ንቅናቄ ማህበራዊ ገጽ ላይ አስተያየቱን አስፍሯል። ዶክተር ዳንኤል ከወር በፊት ያጋራውን ሀሳብ ጭምር ያስታወሰ ሲሆን ሲቪል የለበሱ ሰዎች እየተከታተሉኝ ነው፣ በቅርቡ መታሰሪያ የማይቀር ነው። ለጤና ባለሙያው ድምጽ በመሆኔ ብታሰር አልሸማቀቅም። እናንተን ባልደረቦቼን አደራ የምላችሁ አንድ ነገር ብቻ ነው፣ የእናቴን ነገር አደራ በማለት በማህበራዊ ገጹ ጥሪ አቅርቦ እንደነበር ያስታወሰው ፕሮፌሰር ወንድማገኝ እምቢ ያለ ዶክተር ዳንኤል ፈንታኔ ዛሬ 3 ሳምንት ከስራ ቦታው ከወሰዱት በኋላ በሳምንቱ ፍርድ ቤት ሲያቀርቡት የክሱ ይዘት በአገሪቱ ያሉ የጤና ባለሙያዎች ለሁከት በማነሳሳትና በመምራት የበርካታ ሰው ሕይወት እንዲጠፋ አድርጓል በሚል የነበረ ቢሆንም መርማሪ ፖሊስ ኮማንደር ታደለ ዳኘው በወቅቱ ፍርድ ቤቱ ከጤና ቢሮ ስለተጎዱትና ስለሞቱት ታካሚዎች ከኢንሳ ደግሞ በበይነ መረቡ ተጠቅሞ ስላሰራጫቸው ለወንጀል የሚያነሳሱ መልእክቶችና ከሌሎች መረጃ እስከሚያደራጅ ድረስ የተራዘመ ቀጠሮ የጠየቀ ቢሆንም ፍርድ ቤት ግን ሁሉም በእጁ ስለሆነ አለኝ የሚለውን መረጃ ለማጠናቀር 5 ቀን ሰጥቶት እንደነበር አስታውሷል። ፖሊስ ዛሬ ሲቀርብ ይዞት የቀረበው ያለውን መረጃ ሳይሆን የፍትህ ሂደቱን የሚያጓትት አዲስ አሉባልታ ነው። ተከሳሽ መንግስትን ለማፍረስ የትግል ከሚያደርገው አካል ጋር ግንኙነት አለ የሚል መረጃ ደርሶኛል። አሁን ታስሮ እያለ በማረሚያ ቤቱ አለመመቻቸት ኤሌክትሮኒክስ ገብቶለት ካልታሰሩ አጋሮቹ ጋር በመሆን አመጹን አቀጣጥሏል። በሕክምና መስተጓጎል የተበደሉ ቤተሰቦችና ምስክሮችን ለፍርድ ቤት እንዳይመሰክሩ የዳንኤል ቤተሰቦችና ጓደኞች በምስክሮች ላይ ማስፈራሪያ እያደረሱ ስለሆነ በዝግ ችሎት እንዲታይ ይፈቀድልኝ በማለት ከኢንሳ የሚመጣው የሚፈበረከው ማለት ይሆን መረጃ ተጨማሪ ጊዜ ሲሰጠኝ ሲል 14 ቀን መጠየቁንም ፍርድ ቤቱም 5 ቀን መፍቀዱን ጭምር አስታውሷል። ባለፉት 2 ወራት ከዳኒ የተማርኩት ነገር የ social media ው ደቦል እንቅስቃሴ ግለሰቦችና መንግስትን ማብጠልጠል ሳይሆን ሰሚ ከተገኘ ገንቢ ሀሳቦችን የሚጋሩበት፣ ከስሜታዊ ሀሳቦች በዘለለ ችግራችን ለመፍታት ሀሳብ የምናቀርብበት እንዲሆን ሲታገል ነው። መንግስት ላለፉት 2 ወራት ጤና ባለሙያዎችን ሲያስርና ሲያንገላታ እያሰረ ያለው ግለሰብ ሳይሆን ፍትህ፣ ደግነትን፣ ታማኝ አገልጋይነትና በአጠቃላይ የሕክምና ሙያውን ነው በማለት የታሰረው ባለሙያዎችን እንዲፈታ ፕሮፌሰር ወንድማገኝ እምቢ ያለ ጥያቄ አቅርበዋል። ይህ በእንዲህ እንዳለ በማህበራዊ ሚዲያ የጤና ባለሙያዎችን ንቅናቄ ሀሳብ በመደገፍ ድምጻቸው ያሰሙ እያፈነ የሚገኘው አገዛዝ ከዚህ ቀደም ማህበራዊ አንቂና ገጣሚውን ጭምር ያሰረ ሲሆን የኦርቶዶክስ እምነት ተከታይና መምህር የሆኑት ደረጀ ወይንዬ ጥያቄውን ተከትለው ታስረው ከቆዩበት ዛሬ በዋስትና መፈታታቸው ታውቋል። ሌሎችም የታሰሩ የጤና ባለሙያዎችና ጥያቄውን ደግፈው በስር ላይ የሚገኙ የማህበራዊ ሚዲያ አንቂዎችም እንዲፈቱ ጥሪ እየቀረበ ይገኛል።
አንድ የአሜሪካ ፌዴራል ዳኛም ፕሬዚዳንት ዶናልድ ትራምፕ ያቀዱትን በአሜሪካ የሚወለዱ የውጭ ሀገር ልጆችን ዜግነት የመንሳት እቅድን ውድቅ አደረጉት። የኒው ሃምፕሻየር ዲስትሪክት ዳኛ የሆኑት ጆሴፍ ላፔቴ ፕሬዚዳንት ዶናልድ ትራምፕ የፕሬዚዳንታዊ ስልጣናቸውን ወይም executive order በመጠቀም ወላጆቻቸው የአሜሪካ ዜጋ ካልሆኑ በአሜሪካ ምድር የሚወለዱ ህጻናትን የአሜሪካ ዜግነት የመንሳት እርምጃን ቀደም ሲል የተወሰኑ የአሜሪካ ዜግነት የመንሳት ውሳኔዎች አሜሪካም ለረጅም ዓመታትም የቆመችበትን ፖሊሲና ባህልን የሚጎዳም አሜሪካንም ለዓለም ሕዝብ የሰጠችውን ስጦታን የሚነሳ ነው በማለትም የፕሬዚዳንት ዶናልድ ትራምፕን ፍላጎትን ውድቅ አድርገውታል። በሪፐብሊካኑ በቀድሞ ፕሬዚዳንት ጆርጅ ደብሊው ቡሽም ዘመን የተመረጡትም ዳኛ ጆሴፍ የፕሬዚዳንት ዶናልድ ትራምፕ አስተዳደር በአስቸኳይ ይግባኝ እንዳይል እንደሚያደርጉ አስታውቀዋል። በአሜሪካ የሚወለዱ ህጻናትን ዜግነትን መንሳት 14ኛው የአሜሪካ የተሻሻለው ህገ መንግስትን ወይም 14th Amendment ን ይጻረራል በማለትም ዳኛው አቋማቸውን ገልጸዋል። የአሜሪካው ፌዴራል ፍርድ ቤት ወይም Supreme Court ባለፈው ወርም የታችኞቹ ፍርድ ቤት በፌዴራል ደረጃ የመፍቀድና የመከልከል ስልጣን የላቸውም የሚል አንድምታ ያለው ውሳኔ ማስተላለፉና ለፕሬዚዳንት ዶናልድ ትራምፕ አስተዳደርም ከፍተኛ እፎይታና የአረንጓዴ መብራት ያህል መቆጠሩን መዘገባችን ይታወሳል።
አብይ አህመድ ያደራጀው ሸኔ ዜጎች ላይ ያነጣጠረ ጥቃትና አካባቢን ለመውረር የሚያደርገውን እንቅስቃሴ ያሳያል የተባለው ጥቃት በመተከል ተጠናክሮ የቀጠለ ሲሆን ይህንኑ አስታኮ የእናት ፓርቲ አስቸኳይ ድረሱልኝ ጥሪ አቅርበዋል። 4 ሰዎች መገደላቸውን፣ በርካታ ሴቶች መደፈራቸውና በኦነግ ሸኔ ስም እየተካሄደ ያለው ውጊያ ተጠናክሮ መቀጠሉን አካባቢውን እየተቆጣጠረ መምጣቱንም እናት ፓርቲ ዛሬ ሐምሌ 3 ቀን 2017 ባወጣው መግለጫ አስታውቋል። በቤንሻንጉል ክልል መተከል ዞን ድባጤ ወረዳ በሸኔ ታጣቂዎች ሙሉ በሙሉ በቁጥጥር ስር እየዋለ መሆኑን የጠቀሰው መግለጫ 4 ሰዎች መገደላቸውን፣ በርካታ ንብረት መዘረፉን፣ በተለይ በበርበር ቀበሌ ምንም ንብረት አልተረፈም፣ ሚሊሻ፣ ፖሊስ መሳሪያ እያስረከቡ ነው፣ መሳሪያ እናስረክብም ገንዘብ አንሰጥም ያሉ የአካባቢውን ለቀው እየወጡ ነው የሚሉት የአካባቢው እማኞች እስከ 1 ሚሊዮን ብር የተጠየቁ እንዳሉም ገልጸዋል። ራሳቸውን ወራኖታ ብለው የሚጠሩት ታጣቂዎች መረጃ ያቀባብላሉ፣ መሳሪያ ያላቸው ገንዘብ እያላቸው አይሰጡም ብለው የሚያስቧቸውን ሰዎች በጭካኔ እንደሚገድሉ ከግንቦት ወር መጨረሻ ጀምሮ ወረዳውን ያለ ከልካይ እየተቆጣጠሩ ነው የሚሉት ነዋሪዎች የመንግስት ኃይል ደርሶ ካልታደገን አንድ በአንድ ይጨርሱናል በማለት ጥሪ አቅርበዋል። ፓርቲያችን በአካባቢው ከፍተኛ እልቂት ከመከሰቱ በፊት መንግስት ተጨማሪ ኃይል ልኮ ህዝቡን እንዲታደግ እናሳስባለን በማለት እናት ፓርቲ ጥሪ አቅርበዋል። የቀድሞ የኦሮሚያ ክልል ካቢኔ አባል የነበረው ዶክተር ሚልኬሳ ሚዳጋ ሰሞኑን በተከታታይ እያወጣቸው ባሉ መረጃዎች ከዚህ ቀደም በሌሎች ወገኖች በኩል ሲሰጡ የነበሩ መረጃዎችን የሚያጠናክር ሲሆን በዚህም አብይ አህመድ በህቡዕ የደህንነት መስሪያ ቤቱ ጭምር ያደራጀው ገዳይ ቡድንና የአብይ ሸኔ የሚባል እንዳለ፣ ይህም ማንነት ተኮርና ሃይማኖት ተኮር ጥቃቶች እንደሚፈጽም፣ የተለያዩ አካባቢዎች ላይ ጥቃት ለመፈጸም እንደሚንቀሳቀስና በአሩሲም የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታይ የሆኑ የኦሮሞ ብሔር ተወላጆች ላይ ጭምር ጭፍጨፋ መፈጸሙን፣ በወለጋም ህዝቡ ላይ ካነጣጠረ ጥቃት በተጨማሪ የራሱ የኦሮሞ ብልጽግና ፓርቲ አመራሮች የሚባሉና ላገዛዙ አይመቹኝም የሚላቸውን አመራሮች ጭምር እንደሚገልና አስቀድሞ አብይ አህመድ በሸኔ ስም ያስታጠቀው ህገወጥ ቡድን አለ፣ ኮሬ ነጌኛ በሚል ያቋቋመው ህገወጥ ቡድን ተከትሎ ማንነትና ሃይማኖት ተኮር ጥቃቶች እንደሚፈጽም፣ ይቃወሙኛል ያላቸውን አፍኖ እንደሚወስድና እንደሚገድል ዓለም አቀፉ የሚዲያ ተቋም ሮይተርስ በምርመራ ሪፖርት ባለፈው ዓመት ማጋለጡ አይዘነጋም። በእነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል በአብይ አህመድ ትዕዛዝ ቤንሻንጉልና ጋምቤላ ክልልን ለመቆጣጠር ደረጃ በደረጃ የተለያዩ ስራዎችን ሲሰሩ መቆየታቸው ሲጠቀስ የቆየ ሲሆን ከዚህ ቀደም በቤንሻንጉል ክልል 37 የኦሮምኛ ቋንቋ ማስተማሪያ ትምህርት ቤቶችን ሰርተናል ያለው ሽመልስ አብዲሳ አካባቢውን በቅርብ እንደሚቆጣጠሩ በሚስጥራዊ ስብሰባ ላይ ከዚህ ቀደም መግለጹ ተደጋግሞ ሲጠቀስ ቆይቷል። በተደጋጋሚ በአማራ ክልልም በአጣዬ ሲፈጸሙ የነበሩ ጥቃቶች የዚሁ ኃይል የመስፋፋት እቅዶች መሆናቸው ሲጠቀስ የቆየ ሲሆን በቅርቡ ለሀገራዊ ምክክር ኮሚሽን ለተባለው አብይ አህመድ ጠፍጥፎ ለሰራው አደረጃጀት ወሎን ጨምሮ ከአማራ ክልል ለማጠቃለል ያላቸውን ፍላጎት በአጀንዳ መልክ ያስያዙ ሲሆን አዲስ አበባ፣ ድሬዳዋና ሞያሌንም ወደ ኦሮሚያ ክልል ማካተት አለብን ማለታቸውን ጠቅሰን መዘገባችን አይዘነጋም።
በአሜሪካም ካሊፎርኒያ ግዛት የሚኖሩ ምዕመናኖቻቸው ደህንነት ያሰጋቸው አንድ ጳጳስ ምዕመናኖቻቸው ወደ ቤተ ክርስቲያን እንዳይመጡም ልዩ መመሪያም አስተላለፉ። የፕሬዚዳንት ዶናልድ ትራምፕ ስራዎች ጨምሮ ከየትኛውም የአሜሪካ ምድር በትም አገራትም በገፍ የማባረር ዘመቻ ያሰጋቸው በደቡብ ካሊፎርኒያ የሳን በርናርዲኖ የካቶሊክ ቤተ ክርስቲያን ሀገረ ስብከት ጳጳስም አልቤርቶ ምንም እንኳን ዕለተ ሰንበትና በበዓላትም ወደ ቤተ ክርስቲያን መሄድ የእምነቱ ተከታዮች ሃይማኖታዊ ግዴታ ቢሆንም ኢሚግሬሽን ባለስልጣናትም ጸረ ህገወጥም ስደተኞች ዘመቻ ያሰጋቸው ምዕመናኖቻቸውን ወጀቡም እስኪሰክን ድረስም ወደ ቤተ ክርስቲያን አትምጡ፣ በቻላችሁበትም ተግታችሁም ጸልዩ፣ በበይነ መረብ ወይም በቴሌቪዥን መስኮትም ተከታተሉ፣ ቅዱሳን መጻሕፍትን አንብቡ የሚል መመሪያም አስተላልፈዋል። 1 ሚሊዮን ለሚቆጠሩ ምዕመናኖች ሃይማኖታዊ እረኛ የሆኑት አቡነ አልቤርቶ በሚያስተዳድሩት ሀገረ ስብከትም ሁለት ቤተ ክርስቲያኖች ውስጥ በቅርቡ የአሜሪካ ኢሚግሬሽን ሰራተኞችም ሁለት ምዕመናኖችን ማሰራቸውን ተከትሎ በአሜሪካ ከሚገኙ የካቶሊክ እምነት ተከታዮች በቁጥር ስድስተኛ ደረጃ የሚገኘው ሀገረ ስብከታቸው ውስጥ የሚገኙ ስጋት አለብን የሚሉ ምዕመናኖች ወደ ቤተ ክርስቲያን መጥተው አደጋ ላይ ከሚወድቁም ለጊዜው ራሳቸውን እንዲታደጉ ባለፈው ማክሰኞም ጥሪ አስተላልፈዋል። በቀደመ ደብዳቤያቸው የጸጥታ ኃይሎች በወንጀለኞችና በአመፀኞች ላይ የሚያደርጉትን ህጋዊ እርምጃ እንደሚደግፉ የገለጹት አቡነ አልቤርቶ ይሁን እንጂ ህገወጥ ስደተኞችን ለማደን በማለትም የአምልኮ ስፍራዎችን መዳፈር በሞራልም ሆነ በህግም ተቀባይነት የለውም ብለዋል። በቴነሲ ግዛት ናሽቪል ከተማ የምትገኝ አንድ የካቶሊክ ቤተክርስቲያን ባለፈው ግንቦት ወር ተመሳሳይ ስጋት አዘል አስተያየት ብትሰጥም የደቡብ ካሊፎርኒያው ሀገረ ስብከት ምዕመናኖች ወደ ቤተክርስቲያን እንዳይመጡም ልዩ ምክንያት በማቅረብ በአሜሪካ እምነቱ ተከታዮች ዘንድ የመጀመሪያው ሀገረ ስብከትም አስብሏታል። ካለፈው ሰኔ ወይም ከፈረንጆቹ June 29 2025 ወዲህ በአሜሪካ ውስጥ ምንም አይነት የወንጀል ሪከርድ የሌላቸው ነገር ግን ህገወጥ ስደተኛ የተባሉ ወደ 57861 የሚጠጉ ሰዎች በተለያዩ ማጎሪያ ቤቶችና አካባቢዎች መታሰራቸው መረጃዎች ይገልጻሉ። በአሜሪካ የሚገኙ የኢትዮጵያን ቤተ እምነቶችን ጨምሮ ሁሉም የእምነት ተቋማት ለመጨረሻ ጊዜ ከቅዳሴና የአምልኮትም ስርዓትም የታገዱት ባለፈው የኮሮና ወረርሽኝ ወቅትም ከመጋቢት 2020 ኤሮፓ አቆጣጠር እስከ ሰኔ 2021 እንደነበረ ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።